አሁን እዚህ ጎበዝ ኢትዮጵያውያን፣ ብሩህ አእምሮ ያላቸው ኢትዮጵያውያን ተሰባሰቡና አንደኛ ችግሩን ለመፍታት ምን እናድርግ፣ ሁለተኛ ኢትዮጵያውያንን ለማገዝ ምን እናድርግ የሚል ሀሳብ አመነጩ እና ፋስት ፔይ የሚባል የመጀመሪያው ነገር በጣም ልዩነት የፈጠሩት በእነዚህ ቅድም በጠቀስኳቸው የመላኪያ ዘዴዎች maximum መላክ ይቻል የነበረው $3000 ነበር። የመላኪያ platform ኦች ባለቤቶቻቸው ለኢትዮጵያውያን ካላቸው እምነት ማነስ ሊሆን ይችላል፣ ወይም ሌላ ምክንያቱን የማናውቀው ነገር ሊሆን ይችላል። ግን ከዛ በላይ መላክ አይችሉም ነበር። ሌላው ከ debit card እና cash ካልሆነ በስተቀር መላክ አይቻልም ነበር። አሁን እነዚህ ኢትዮጵያውያን ተሰባሰቡና የመጀመሪያው መመሪያውን ማስተካከል ነው። ጣራውን ወደ $10,000 አደረሱት። ስለዚህ ኢትዮጵያውያን እስከ $10,000 ድረስ ያለምንም limitation መላክ ይችላሉ። ሁለተኛው ያደረጉት ነገር በማንኛውም የገንዘብ ማስተላለፊያ መንገድ ላይ credit card፣ debit card፣ cash መላክ እንዲቻል አደረጉ። ሌላው በተላከበት ፍጥነት በተላከበት ቅጽበት ወዲያውኑ ወደሚቀበለው ሰው ያለውን ቴክኖሎጂ ተጠቅመው ወደሚቀበለው ሰው እንዲደርስ ማድረግ ይቻላል። በ mobile banking ወይም በሌሎች አሁን ቴክኖሎጂ ባፈራቸው መንገዶች ሁሉ የተላከለት ሰው በተላከለት ቅጽበት ገንዘቡን እንዲያገኝ ማድረግ ችለዋል። ሌላው ከ30 በላይ ባንኮች ጋር አንድ ላይ መስራት ጀምረዋል። በመላው ዓለም ገንዘብ ማስተላለፍ ይቻላል። ይሄን ሁሉ አድርገው ፋስት ፔይን ፈጥረዋልና ለነዚህ ለብሩህ አእምሮ ባለቤቶች ለነዚህ entrepreneur ኦች ምስጋናችንን እናቀርባለን። እባካችሁ አንድ ጊዜ ጨመር አድርጋችሁ። እነዚህ ፋስት ፔይ ዋናው ከቅድም ከተናገርኳቸው ዓላማዎች በተጨማሪ እንደ ትልቅ መልእክት እንደ ትልቅ ዓላማ ይዞ የመጣቸው ሶስት ዓላማዎች አሉ። አንዱ ገንዘብን ማስተላለፍ ነው፣ መነሻው እሱ ስለሆነ። ሁለተኛው እና አዲስ ነገር ከዚህ በፊት GoFundMe የሚባል ነገር እናውቃለን። አንድ ሰሞን እኔም በደንብ ስሰደብበት ነበር። GoFundMe የውጭ የማስተላለፊያ መንገድ ነው። አሁን ግን የራሳችን የእርዳታ ማስተባበሪያ platform አለን። የፋስት ፔይ platform ከእርዳታ አሰባሳቢው ጋር ተገናኝቶ ለራሱ link ፈጥሮለት እርዳታ ማስተባበር ይችላል ማለት ነው። አሁን GoFundMe መሄድ አያስፈልገንም። የራሳችን አለ። ሰዎቹ በቀላሉ ይገኛሉ። ስልክ አላቸው። ስልኮቹን በኋላ እንገልጻለን። ቀጥታ ኢሜይል አድርጎ ስልክ አድርጎ እነሱን በማግኘት በየትኛውም ዓለም ያለ ለየትኛውም በጎ ዓላማ ገንዘብ የሚያሰባስብ አካል ምንም አይነት ገንዘብ ሳይቆረጥበት በፋስት ፔይ በኩል fundraise ማድረግ ይችላል ማለት ነው። ይሄም በጣም ጥሩና ትልቅ ዜና ነው። ሌላው payment gateway መፍጠር ነው። ለኢትዮጵያውያን በኢትዮጵያውያን ሆነ ለኢትዮጵያ ባንኮች ተጨማሪ payment gateway መፍጠር ነው። እንግዲህ እኔ መሀይሙ ይሄን ያህል ካልኩኝ በኋላ ባለቤቶቹ የጉዳዩ ባለቤቶች መጥተው የራሳቸውን ማብራሪያ ያደርጋሉ። ከዛ በፊት ግን በዚህ ይሄንን በዜና ማሰራጫዎች ለሚያዩ ሰዎች በውጭ ሀገር 24 ሰዓት 24 ሰዓት 7 ቀን በሳምንት 24/7 የሚጠቀሙበት customer support ስልክ አላቸው። 1+1+1 240 374 86 67 +1 ወይም 001 240 374 86 67 የአሜሪካን ሀገር ቁጥር ነው። Direct ነው። በዋትሳፕም በዚሁ መጠቀም ይቻላል። የሀገር ውስጥ ደግሞ ተጠቃሚዎች +251 935 08 80 15 ላይ ቀጥታ በመደወል ማንኛውንም ጥያቄያቸውን ማንኛውንም ፍላጎታቸውን ለማስተናገድ 24/7 በሳምንት 7 ቀን 24 ሰዓት ለማገልገል ዝግጁ የሆኑ ትጉህ ሰራተኞች አሏቸው። ይህን ካልኩ በኋላ ተጨማሪ የጋዜጣዊ መግለጫ እንዲያደርጉ አቶ ፍጹም ጸጋዬ፣ አቶ አማኑኤል እና ሌሎች የፋስት ፔይ partner ኦች እንዲመጡ ወደ መድረክ በአክብሮት ትጋብዛለሁ። አንድ ጊዜ ሸኙልኝ ባካችሁ።
የተከበራችሁ ተጋባዥ እንግዶች፣ የስራ አጋሮች እንዲሁም ውድ የስራ ባልደረቦቼ፣ ፋስት ፔይን በይፋ ስራ ስናስጀምር ስለተገኛችሁልን እጅግ እያመሰገንኩኝ ይህንን ግብዣ ስለተቀላቀላችሁኝ እጅግ አድርጌ አመሰግናለሁ። በመጀመሪያ ለዚህ ስኬት እንድደርስ ላደረገን ፈጣሪ ከልብ አመሰግናለሁ። በመቀጠል ይህን ትልቅ ስኬት ስንጀምር ጀምሮ እዚህ እስክንደርስ ድረስ ላደረገን የፋስትፔይ team እንዲሁም ታማኝ ደንበኞቻችን እንዲሁም አጋሮቻችን እጅግ አድርጌ እያመሰገንኩኝ ይህንን ጅማሮ ከግብ ለማድረስ አብራችሁን እንድትቆሙ በትህትና እጠይቃለሁ። ፋስትፔይ ከሀገር ውጭ ለሚኖሩ ኢትዮጵያውያን ወደ ሀገር ገንዘብ ማስተላለፍ የሚያስችል ቴክኖሎጂ ሲሆን ይህ ቴክኖሎጂ ከሀገር ፍቅር፣ ቁጭት እንዲሁም ደግሞ የሀገርን ችግር በሀገር ዜጋ መፍታት በሚል እሳቤ የተፈጠረ የቴክኖሎጂ company ነው። ዛሬ ፈጣን በሆነ ዓለም ፈጠራ አዲስ ነገር መፍጠር ብቻ ሳይሆን ትርጉም ያለው ነገር መፍትሄ የሚሰጥ ነገር መፍጠር አስፈላጊ ነው። ፋስትፔይ ለ financial ቴክኖሎጂው መፍትሄ የሚሰጥ፣ ለአጠቃቀም ቀላል እንዲሁም ደግሞ ተደራሽነት ያለው ቴክኖሎጂን ይዞ መጥቷል። የዲያስፖራው ችግር በግምት በማስገባት ኢትዮጵያውያን ካሉበት ከመላው ዓለም ከቤታቸው ተቀምጠው የትም ሳይሄዱ ወደሚፈልጉት ባንክ፣ ወደመረጡት ባንክ በቀላሉ ገንዘብ መላክ የሚያስችል ቴክኖሎጂ ያለምንም ተጨማሪ ክፍያ ይዞላችሁ መጥቷል። ጉዟችን በጣም አድካሚ፣ ውጣ ውረድ የበዛበት፣ በትዕግስት በቆራጥነት የተሞላ ቢሆንም ከባድና አስቸጋሪውን ፈተናዎች አልፈን ፋስትፔይ በ2021 በዋሽንግተን ዲሲ የገንዘብ ማስተላለፊያ ፍቃድ በማግኘት እንዲሁም በኢትዮጵያ ከ National Bank የገንዘብ ማስተላለፊያ ፍቃዱን በማውጣት በይፋ ስራ ጀምሯል። ፋስትፔይ እንዲሁም አገራችን ካሉ ትላልቅ ባንኮች ለምሳሌ የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ ዳሽን ባንክ፣ አቢሲኒያ ባንክ፣ አዋሽ ባንክ እንዲሁም ከ30 ባንኮች ጋር ትስስር በመፍጠር የሀገራችንን የውጭ ምንዛሬ መጠን ለመጨመርና የሀገራችንን የውጭ ምንዛሬ ችግር ለመፍታት በቆራጥነት እየሰራ ይገኛል። በሀሳቡ ለየት በማለት እስከዛሬ ተሞክሮ በማያውቅ መልኩ በአንድ ደቂቃ ባነሰ ጊዜ ውስጥ ወደ ሁሉም ባንኮች ገንዘብ ማስተላለፍ የሚችል ቴክኖሎጂን ይዞ በመምጣት ሁሉን ደንበኞች ለማስደሰት በሚያስችል ደረጃ አስፈላጊውን ሁሉ ነገር customer support በማሟላት ስራውን ጀምሯል። ፋስትፔይ ችግሮችን ብቻ መፍታት ሳይሆን መፍትሄዎችንም ማምጣት የሚያስችል ቴክኖሎጂ ነው። ከዚህ በመቀጠል ስለ ፋስትፔይ ትንሽ ለመናገር እፈልጋለሁ። ፋስትፔይ የቴክኖሎጂ company ብቻ አይደለም፣ የሀገር ቁጭትም የወለደው ነው። ኢትዮጵያኖች በተለያየ ዓለም ገንዘብ ለመላክ በጣም ይሰቃዩ ነበር። ገንዘብ ሲልኩ አላስፈላጊ ወጪ፣ አብዛኞቹ የውጭ company ዎች እንደምታውቋቸው ከ5 እስከ 10% ኮሚሽን ይቆርጡባቸው ነበር። ኮሚሽን መቁረጥ ብቻ ሳይሆን ገንዘባቸውን በሰዓቱ አይደርስም ነበር። በጣም እንግልት የበዛበት፣ ሰዎች የተላከላቸውን ገንዘብ ለመውሰድ ከ3 እስከ 4 ቀን የመድከምና የመልፋት ሁኔታዎች ይታዩ ነበር። ግን ፋስትፔይ በአሁን ሰዓት ከአንድ ደቂቃ ባነሰ በማንኛውም ባንኮች ገንዘብ ማስገባት የቻለ የቴክኖሎጂ company ነው። ፋስትፔይ በዋነኛነት ሶስት ነገሮችን ይሰራል። የመጀመሪያው remittance ን ነው። ሰዎች ለወዳጅ ዘመዶቻቸው ገንዘባቸውን በቀላሉ ማስገባት እንዲችሉ ያስቻለ ነው። ሁለተኛው ደግሞ እርዳታዎች፣ non profit organization ኦች ኢትዮጵያ ውስጥ ያሉ እርዳታዎቻቸውን በቀላሉ በነፃ ያለምንም አላስፈላጊ ወጪ በነፃ እንዲረከቡ ያስችላል። ሶስተኛው ኢትዮጵያ ውስጥ ላሉ ቢዝነሶች e-commerce ላይ ሊሆን ይችላል፣ ሆቴሎች፣ እንዲሁም real estate company ዎች ዲያስፖራውን serve የሚያደርጉ፣ ለዲያስፖራው service የሚሰጡ payment ኦቻቸውን በቀላሉ በፋስትፔይ አሳልጠው ገንዘባቸውን መቀበል የሚያስችል ቴክኖሎጂ ነው። እንዲሁም ይህን service ስንሰጥ ከላኪው ኮሪደር ከሚልከው አካል ምንም አይነት service fee collect አናደርግም። ስላዳመጣችሁኝ አመሰግናለሁ። ከዚህ በመቀጠል አቶ አማኑኤል ስለ ፋስትፔይ ቴክኖሎጂ demo ትንሽ ያሳየናል። አመሰግናለሁ።
ምናልባት presentation ኑ እስኪስተካከል ድረስ እንደ መግቢያ ሊሆን የሚችል አንዳንድ ነገሮችን ልበላችሁና የዛሬ 10 ዓመት ገደማ አካባቢ ኢትዮጵያ ላይ ስለ ዲጂታል ነገር ማውራት እንደ ብርቅ ነገር ነበረ። ምናልባት አብዛኞቻችን እናውቀዋለን። Mobile banking የሚባልም አልነበረም፣ ATM አልነበረም። ከዛም አልፎ ደግሞ wallet እና ገንዘብ Like እርስ በርስ መተላለፍ የሚቻልበት ጊዜ አልነበረም። ብርቅ luxury ነገር ነበር። ስለ mobile banking፣ ስለ ዲጂታል ነገሮች ማውራት luxury ነገር ነበረ። ሆኖም ግን ከ technological advancement የተነሳ ሀገራችንም ቴክኖሎጂን adapt እያደረገች ስትመጣ mobile banking መጣና ሰዎች መለማመድ ጀመርን። ከብርቅነት or ከ luxury ነት ወደ necessary ወደ ሆነው ነገር እየሆነ መጣ ማለት ነው። ያንን ተከትሎ እንግዲህ የተለያዩ አይነት የቅድምም እየተጠቀሰ እንደነበረው digital platform ኦች እየፈለቁ መጡ ኢትዮጵያ ላይ ማለት ነው። አሁን ግን አብዛኛው ውጪ የሚኖረው የዲያስፖራ community still ገንዘብ ከውጪ ወደ ሀገር ውስጥ ለመላክ ችግር ነው፣ በጣም ችግር ነው ያለው እና ያንን ተከትሎ የተወለደው ነው ፋስት ፔይ፣ ለዛ መፍትሄ ለመስጠት የተወለደው ነው። ቀጥታ ወደ presentation እገባለሁኝ። ፋስት ፔይ ማናችሁ እናንተ እና ምንድን ነው የምትሰሩት ካላችሁ እኛ ፋስት ፔይ ዲጂታል ቴክኖሎጂ እንባላለን። በሀገር አሜሪካ እንደዚሁም በኢትዮጵያ ህጋዊ ሰውነት ያለን ተቋም ነን። የምንሰራው remittance ን convenient፣ affordable እና secure ለማድረግ ነው የምንሰራው። እንግዲህ remittance convenient ካልሆነ፣ secure ካልሆነ እና እንደዚሁም ደግሞ affordable ካልሆነ platform ብቻ ነው የሚሆነው፣ ለመጠቀም አስቸጋሪ ነው የሚሆነው እና so የኛ ዓላማ እሱ ነው። ስለዚህ mission እና vision ኣችን በጣም clear እና ቀላል ነገር ነው። Mission ኣችን ለ Ethiopian diaspora፣ ውጭ ሀገር ለሚኖሩት ዲያስፖራዎቻችን convenient፣ affordable፣ secure እና instant fund transfer deliver ማድረግ መቻል ነው። የእኛ platform ዋና mission ኑ ይሄ ነው። በ platform ኣችን ስትጠቀሙ፣ በፋስት ፔይ ስትጠቀሙ convenient ነው፣ በጣም affordable ነው፣ instant transfer ነው። ወዲያው በላካችሁበት ፍጥነት እዚህ ሀገር ቤት ላለው ሰው ይደርሳል። እንደዚሁም ደግሞ secure ነው። ምንም trustworthy ነው። በጣም secure የሆነ platform ነው። ወደ በኋላ ላይ መገልጸው ይሆናል። Vision ኣችን እንግዲህ ከየትኛውም ቦታ በየትኛውም ዓለም ሆኖ በማንኛውም ሰዓት ገንዘብ ማስተላለፍ የሚችል super app create ማድረግ ነው ዋነኛ ዓላማችን እና lifestyle የሆነ super app create እናደርጋለን። ያ ደግሞ እንደ vision ኣችን የያዝነው ነገር ነው። ስለዚህ በአጠቃላይ mission እና vision ኣችን ሲጠቃለል አንድ ላይ የኢትዮጵያን ዲያስፖራ community empower ማድረግ ላይ ነው እኛ የምንሰራው ማለት ነው። ስለዚህ እስቲ መጀመሪያ ላይ ፋስት ፔይ ቅድም እንዳልኳችሁ ለ Ethiopian diaspora community empower ማድረግ ነው ብዬ ተናግሬያለሁ። እንዴት ተወለደ የሚለውን፣ platform ኦች በነገራችን ላይ ሲወለዱ or ሲፈጠሩ የሆነ ችግርን solve ለማድረግ ነው የሚፈጠሩት አይደለ? ስለዚህ የነበሩት ችግሮች ነበሩ። ገንዘብ ከውጭ ሀገር ወደ ኢትዮጵያ ለመላክ የነበሩ ችግሮች ነበሩ። መፍትሄ ደግሞ አለው። መፍትሄ የሌለው ችግር የሌለ የለም እና ስለዚህ ጥናት አደረግን። ጥናት ስናደርግ እነዚህ እዚህ ጋር የምታያቸውን ወደ ስድስት አካባቢ problem ኦች ወይ ደግሞ ችግሮችን ነው በዋነኛነት የለየናቸው። ለእነዚህ ስድስቱ ችግሮች ደግሞ መፍትሄ ሊሆን የሚችል solution አስቀምጠን ነው የመጣነው። ስለዚህ platform ኣችን ፋስት ፔይ ችግሮቹን የሚፈታ ነው ማለት ነው። የመጀመሪያው ትልቁ ችግር የኢትዮጵያን ዲያስፖራ community ጋር የነበረው ገንዘብ ወደ ሀገር ውስጥ ሲልኩ ትልቅ የገንዘብ መላኪያ ገንዘብ fee or transaction fee ይጠየቁ ነበር። High remittance fee ይጠየቁ ነበረ። So ፋስት ፔይ high remittance fee ን ለማስቀረት ምንድን ነው ያደረገው? ምንም አይነት የክፍያ የሌለው፣ ገንዘብ ሲላላኩ ምንም አይነት ክፍያ የሌለው platform ነው ይዞ የመጣው ማለት ነው። ሁለተኛው ገንዘብ ለመላክ ሐዋላ ቤቶች ይኖራሉ እና እየሄዱ ይሰለፋሉ ገንዘብ ለመላክ፣ ምክንያቱም የተወሰኑት ናቸው ያሉት። እንደምታውቁት ደግሞ የኢትዮጵያን ዲያስፖራ community ሰፊ ነው፣ በሚሊዮኖች የሚቆጠር ነው። ያ ሁሉ ደግሞ ቤተሰቡን ይረዳል። የተለያዩ ነገሮችን ለማድረግ ገንዘብ ወደ ሀገር ውስጥ ይልካል።
ያንን ለማድረግ ሲሄዱ ረጃጅም ሰልፎች ነበሩ። ስለዚህ ይሄንን ረጃጅም ሰልፎች ለመቅረፍ ሲባል FastPay ምንድን ነው ያደረገው? ወደ ባንክም መሄድ ሳያስፈልግ፣ ወደ ሐዋላ ቤቶችም ወዴትም መሄድ ሳያስፈልግ ሞባይል የእጅ ስልኮትን ሞባይልን በመጠቀም ብቻ ገንዘብ መላክ የሚቻልበትን platform ነው ይዞ የመጣው ማለት ነው። ሶስተኛና ትልቁ ችግር ደግሞ የተላከው ገንዘብ በጊዜ አይደርስም። አብዛኞቻችሁ DHL በ Western Union ገንዘብ ተቀብላችሁ ሊሆን ይችላል እና በጣም ብዙ አይነት ችግሮች ይኖሩታል። ኮድ ከተሳሳተ ወደኋላ መመለስ፣ 2 ቀን መጠበቅ፣ 3 ቀን መጠበቅ፣ በጣም ብዙ አይነት ችግሮች ነበሩት። ያንን ችግር solve ማድረግ በሚችል መልኩ instant የሆነ deposit ለ receiver ኡ ማለት ነው፣ በተላከበት ቅጽበት ወዲያው በ1 ደቂቃ በ2 ደቂቃ ውስጥ መድረስ እንዲችል አድርገን ነው platform ኣችንን የሰራነው ማለት ነው። ሌላኛው ትልቁ ችግር የነበረው ደግሞ በፈለጉበት ሰዓት መላክ አይችሉም ነበር። በፈለጉበት ሰዓት ሲባል ሰዎች especially diaspora community busy ነው፣ በጣም busy ነው፣ በስራ በምናምን በጣም busy ነው እና ሰዓት በጣም important ነገር ነው እነሱ ጋር። ስለዚህ ባንክ ሄዶ የሚልኩበትን ጊዜ ላይኖራቸው ይችላል። Or የተለያዩ ቦታዎች ላይ የሚላኩበት ቦታዎች ላይ ሄዶ መላክ የሚችሉበት ጊዜ ላይኖራቸው ይችላል። ስለዚህ ምን አደረገ FastPay? በማንኛውም ሰዓት ጠዋት ሊሆን ይችላል፣ ቀን ሊሆን ይችላል፣ መኪናቸውን እየነዱ ሊሆን ይችላል፣ ማታ ሊሆን ይችላል። በማንኛውም ሰዓት ገንዘብ መላክ የሚያስችል platform ነው ይዞ የመጣው ማለት ነው። ሌላኛው ቅድም እንዳልኳችሁ from anywhere ከየትኛውም የዓለም ክፍል መላክ አይቻልም ነበረ። የተወሰነ ቦታ ላይ የተገደበ ነበረ። አሁን ላይ ግን ከየትኛውም የዓለም ክፍል ገንዘብ መላክ የሚያስችል platform ይዘን መጥተናል። ሌላው የትልቅ amount መላክ ደግሞ በጣም አስቸጋሪ ነበረ። So በእኛ platform በጣም high amount without any issue መላክ የሚቻልበት platform ነው ይዘን የመጣነው ማለት ነው። So ይሄን ካልኩኝ ምንድን ነው ለየት የሚያደርገን ከሌሎቹ ብለን ስናስብ እነዚህን point ኦች እናገኛቸዋለን። የመጀመሪያው ከቴክኖሎጂ wise እኛ የምንጠቀመው ቴክኖሎጂ cutting edge የሆነ ቴክኖሎጂ ነው። በጣም well secured እና በደንብ test የተደረገ፣ ከብዙ stakeholder ኦች certified የሆነ platform ነው የምንጠቀመው። So technology wise ለየት ያደርገናል። ሌላው credit card እና debit card መጠቀም መቻላችን፣ የእኛ platform FastPay credit card ም debit card ንም ይጠቀማል ማለት ነው። ሌላኛው transaction fee፣ ምንም የምናስከፍለው የ transaction fee የለም፣ free ነው transaction fee። እሱም ለየት ያደርገናል። ቅድም እንዳልኳችሁ instant deposit፣ እሱም ለየት ያደርገናል። Higher amount of money or ትልቅ የገንዘብ መጠን መላክ ያስችለናል። USD፣ ዩሮ እና የተለያዩ የሀገራት currency ን support የሚያደርግ platform ነው። በጣም important ነገር እና እዚህ ጋር እንድትይዙልኝ የምፈልገው ደግሞ እኛ ቴክኖሎጂውን ብቻ አይደለም provide የምናደርገው፣ እኛ ቢዝነሱንም ነው የምናመጣው። እና especially North America ላይ የእኛ founder ኦች ቅድም ያያችኋቸው ሰፊ ተቀባይነት እና community ውስጥ ሰፊ እንቅስቃሴ የሚያደርጉ ስለሆኑ ቢዝነሱን ያውቁታል። ቢዝነሱን በደንብ የሚያመጡ መሆናቸው ነው ለየት የሚያደርገን ማለት ነው። ቀጣይ። ይሄንን አላሳልፍም። ያው ቢዝነሶቻችን ያው licensed ነን ኢትዮጵያ ላይም ሀገር አሜሪካ ላይም። Next። Technically የእኛ FastPay platform ኡ database ኡ በጣም well secured የሆነ እና ገንዘብን በቀላሉ በፍጥነት process ማድረግ የሚችል scalable እንዲሆን ተደርጎ የተሰራ ነው። በዚሁ አጋጣሚ technical team ኦቻችንን በጣም የ FastPay technical team ኦቻችንን በጣም እናመሰግናቸዋለን። እንደዚሁም database ኣችን በጣም flexible ነው፣ scalable ነው፣ real time እና ለ web server ም ለ mobile server ም መሆን እንዲችል ተደርጎ የተሰራ ነው። ስለዚህ FastPay ከ web ም ይነሳል፣ ከ website ኡ ላይ ይነሳል። እንደዚሁም በ mobile application ም FastPay ET ብላችሁ እንትን ብትሉ መጠቀም ትችላላችሁ ማለት ነው። የ135 ሀገራት currency ን support እንዲያደርግ ተደርጎ የተሰራ ነው። እዚህ ላይ በጣም ሰፋፊ ስራዎችን እየሰራ ነው የምንገኘው ማለት ነው። በዋነኛነት FastPay ስትጠቀሙ ሶስት ዋና ዋና ነገሮችን ነው የምታገኙት። የመጀመሪያው remittance ነው። ቅድምም በሰፊው ገልጬዋለሁ። የ remittance አገልግሎትን ታገኛላችሁ።
ገንዘብ ከውጭ ሀገር ወደ ውስጥ ወደ ኢትዮጵያ መላክ የሚያስችለው ነው። ሁለተኛው donation ነው። የተለያዩ ቅድምም ወንድሜ ቴዲ እየገለጸው ነበረ። GoFundMe፣ አሁን GoFundMe ላይ ብዙ ጊዜ የተለያዩ ችግሮችን እንሰማለን አይደለ? Plus የሚቆረጠው ገንዘብ amount ኡ percent ኡ ትልቅ ነው። 30%፣ 40% ምናምን ይቆረጣል ለተቀባዩ ከመድረሱ በፊት። FastPay ላይ ተቀባዩ ወይም ደግሞ ተረጂው አካል ቀጥታ ባንክ account ኡን ያስገባና ቀጥታ ምንም ሳይቆራረጥ $1,000 ከሆነ 1,000 ዶላሩ ለተጠቃሚው or ደግሞ ለተረጂው ቀጥታ እንዲደርስ ተደርጎ ዲዛይን የተደረገ platform ነው ማለት ነው። ስለዚህ donation አንዱ feature ኣችን ነው። ሶስተኛውና ዋነኛው feature ኣችን ደግሞ የ payment ነው። Payment gateway የመሆን። በነገራችን ላይ ኢትዮጵያ ውስጥ ያሉት e-commerce platform ኦች፣ ሆቴሎች፣ import export company ዎች በሙሉ FastPay ን እንደ payment gateway integrate በማድረግ ከውጭ ሀገር ዲያስፖራዎች ሀገር ውስጥ ላለው ቤተሰቦቻቸው አስቤዛ እንዲገዙበት፣ ጫማ፣ ልብስ እንዲገዙ፣ ኤሌክትሮኒክሶች፣ የተለያዩ ነገር እንዲገዙ ማስደረግ የሚችል payment gateway ም ነው FastPay ማለት ነው። ያንንም ይሰራል። ቲክቶከሮች ካላችሁ በነገራችን ላይ gift በቲክቶክ እየተቀበላችሁ 30 40% ከሚቆረጥባችሁ directly ለ gifter ኦቻችሁ ባንክ account ኣችሁን መስጠት ነው። በ FastPay ተጠቅሞ እንትን ማድረግ ይችላል። ወዲያውኑ ምንም ሳይቆራረጥ ሙሉ amount ኡ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ምናልባት አሁን ያልኳችሁን ነገሮች በሙሉ ደግሞ የእጅ ስልኮቻችሁ ላይ ማየት ትችላላችሁ። የእጅ ስልካችሁን አውጡና ምናልባት ከተባበራችሁ ይሄንን QR code scan እናደርጋለን። Scan አድርጋችሁ application ኑን download ታደርጋላችሁ። Application ኑን download ካደረጋችሁ በኋላ እንዴት አጠቃቀሙ እንዴት እንደሆነ ደግሞ ላሳያችሁ እችላለሁ። Application ኣችን Google Play ላይም አለ፣ iOS Store ላይም አለ። የትኛውንም አይነት ስልክ የያዛችሁ ያንን QR code ብቻ scan ማድረግ ነው የሚጠበቅባችሁ። ወደ iOS ም ከሆነ፣ ወደ iPhone ከሆነ ወደ iOS Store redirect ያደርጋችኋል። Android ከሆነ ደግሞ ወደ Play Store redirect ያደርጋችኋል ማለት ነው። Download ካደረጋችሁ በኋላ application ኣችን በጣም simple ነው። Application ኣችን ለአጠቃቀም ምቹ የሆነ በጣም simple application ነው።